በ2011 ዓ.ም የ12ኛ ክፍል ውጤት ጋር ተያይዞ ለተፈጠረው ውዝግብ ተጠያቂ የሚሆነው አካል መጠየቅ እንዳለበት የሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ገለጸ። ትምህርት ሚኒስቴር ለሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የ2012 ዓ.ም አንደኛው ሩብ ዓመት አፈጻጸም ሪፖርት አቅርቧል። ሪፖርቱ በቀረበበት ወቅት የቋሚ ኮሚቴ ሰብሳቢ ወይዘሮ እምዬ ቢተው እንዳሉት፣ በ2011 ዓ.ም የ12ኛ ክፍል ውጤት ጋር ተያይዞ ለተፈጠረው ውዝግብ ተጠያቂ የሚሆነው አካል መጠየቅና በቀጣይም መሰል ችግሮች እንዳይከሰቱ በዘላቂነት ለመፍታት የትምህርት ሚኒስቴር አደረጃጀቱንና አሰራሩን መፈተሽ እንዳለበት አሳስበዋል። በጠቅላይ ሚኒስትር ጽሕፈት ቤት ችግሩን ለማጣራት የተዋቀረው ቡድን መረጃዎችን በቅንጅት በማደራጀት ችግሮችን በወቅቱ መፍታት እንደሚገባውም ተናግረዋል። ቀጣይም ተቋሙ ያለውን ችግር በየጊዜው እየፈተሸ የውሳኔ ሀሳብ በማዘጋጀት የተቀመጠውን አቅጣጫ ለቋሚ ኮሚቴ ማሳወቅ እንዳለበት ነው ወይዘሮ እምዬ የገለጹት። የትምህርት ሚኒስትር ዶክተር ጥላዬ ጌቴ በበኩላቸው የ12ኛ ክፍል ፈተና ውዝግብን በተመለከተ ለተፈጠረው ችግር የኢትዮጵያን ሕዝብ በሚዲያ ቀርበው ይቅርታ እንደጠየቁ አስታውሰው፣ ችግሩን እንደገና ለማጣራት ቋሚ ኮሚቴው አንድ እድል እንዲሰጠን ሲሉም ጠይቀዋል። በጠቅላይ ሚኒስትር ጽሕፈት ቤት የተቋቋመው ቡድን ችግሩን በዘላቂነት ለመፍታት እየሰራ መሆኑን ጠቁመው፣ እስካሁንም ለመላምት የዘለለ ግኝት እንደሌለና ችግሩ ምን እንደሆነ ግልጽ መረጃ ባለመኖሩ የተወሰደ እርምጃ አለመኖሩን ገልጸዋል። በሌላ በኩል የትምህርት ፍኖተ ካርታ ምክረ ሀሳቦችን የመጨረሻ ቅርጽ አስይዞ በማስተዋወቅ ሂደት ላይ የተለያዩ የሀሳብ ልዩነቶች መንጸባረቃቸውንና የቋሚ ኮሚቴ ሰብሳቢዋ ለሚመለከተው አካል ለማቅረብ ስራዎች ቢሰሩም፣ ወቅቱን ጠብቆ ወደ ተግባር ለመግባት እንዲቻል ሚኒስቴር መስሪያ ቤቱ በትኩረት ሊከታተለው እንደሚገባ ተናግረዋል። የትምህርት ፍኖተ ካርታው ግቡን እስኪመታ ድረስም በሁሉም የአገሪቱ ክፍል የተለያዩ የህብረተሰብ ክፍሎች በየደረጃው መድረኮችን በማዘጋጀት በፍኖተ ካርታው ዙሪያ የግንዛቤ ማስጨበጫ ስራ በተጠናከረ ሁኔታ መሰጠት አለበት ብለዋል። የሚኒስቴር መስሪያ ቤቱ የዝግጅት ምዕራፍ በተለይም የትምህርት ግብዓቶችን ከማቅረብ አኳያ የኢኮኖሚ ችግር ያለባቸውን ተማሪዎችን ከመደገፍ፣ የተለያዩ ቁሳቁሶችን ከማቅረብና የምገባ ፕሮግራም ተጠቃሚ ከማድረግ እንዲሁም ክልሎችን ከመደገፍና የመምህራን ልማትን ከማሳደግ አንጻር የሩብ ዓመቱ ክንውን አመርቂ መሆኑንም ቋሚ ኮሚቴው አንስቷል። በተያዘው ዓመትም የፈተናዎችን ሕግና አስተዳደር ለማስተካከል ከክልል ትምህርት ቢሮዎች ጋር በጋራ ለመስራት በቂ ዝግጅት ማድረጉን የትምህርት ሚኒስቴር ማስታወቁን ከሕዝብ ተወካዮች ምክር ቤት የወጣውን መረጃ ጠቅሶ ኤፍቢሲ በድረገጹ ላይ አስነብቧል።